የደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን በአዲስ አበባ ሀገረ ስብከት የሚገኝ ታላቅ ደብር ነው። ደብሩ የተመሰረተው በ1981 ዓ.ም ሲሆን ቦታው አስቀድሞ አባቶች ትንቢት የተናገሩለት ተሰባስበውም ጽዋ ይጠጡበት እንደነበር የደብሩ ሰበካ ጉባኤ ምክትል ሊቀመንበር በኩረ ትጉሃን አንዱ ዓለም ኃይሉ ያስረዳሉ።
ይሄ ቦታ በጣም ታሪካዊ ቦታ ነው። በእርግጥ ደብሩ የተተከለው በ1981 ዓመተ ምህረት ቢሆንም ነገር ግን ቅድመ ከመተከሉ በፊት የነበረው ሁኔታ እጅግ የሚያስገርም ነው የነበረው። ከዛ መነሳቱ መልካም ስለሆነ ከዛ አንዳንድ ነገሮች ልነሳ። ከምስረታው በፊት እንግዲህ እዚህ ቦታ ላይ የነበሩ አባቶች እዚህ አካባቢ የቅዱስ ጊዮርጊስ ቤተክርስቲያን እንደሚተከል አስቀድመው ምናልባትም ከሁለት ከሶስት ትውልድ በፊት ይናገሩ የነበሩ አባቶች እንደነበሩ፣ በተለይ ደግሞ አንዲት እናት እዚህ የልጅ ልጃቸው ሶስተኛ ልጃቸው እንደውም እዚሁ ቤተክርስቲያን አገልጋይ ሆኖ ያለ አንድ ወንድማችን አለ። የእሱ ቅድመ ማለት ነው። ከዛ በፊት እሳቸው ከመሞታቸው በፊት ሁሉ እዚህ ቦታ ላይ የቅዱስ ጊዮርጊስ ቤተክርስቲያን እንደሚተከልና እንደውም በዛን ወቅት የሚቻላቸው ከሆነ እሳቸው ይኖሩበት የነበረውን ቤት ለቤተክርስቲያኑ እንዲሰጡ ጭምር ከትንቢት ጋር እንዲሁም ቃላቸውን የሰጡበት ነገር ነው የነበረው። ይህንን ቤተክርስቲያኑ በተተከለበት ጊዜ አባቱም እዚህ ቀርበው ምስክርነት ሰጥተዋል። ከዛም ውጪ ለረዥም ዓመት በዚህ ቦታ ላይ የቅዱስ ጊዮርጊስ ጽዋ ይጠጣ ነበረ። በጣም የሚገርመው ነገር እንግዲህ እዚህ አካባቢ የነበሩ ሰዎች አገልግሎት ያገኙ የነበሩት በደብረ ቀራኒዮ መድኃኔዓለም ቤተክርስቲያን ነው። ያው እንደምታውቁት ከዋናዎቹ ከቀደምት ትክልት ካላቸው እዚህ አዲስ አበባ ውስጥ ካሉት ቤተክርስቲያናት የደብረ ቀራኒዮ መድኃኔዓለም ቤተክርስቲያን አንዱ ነው እና እሱ እዛ ነበረ። እኔም ክርስትና የተነሳሁት እዛ ነው እና እዚህ አካባቢ ያለው ሰው በሙሉ አገልግሎት ያገኘ የነበረው በክርስትናው፣ በሰርጉ፣ በቀብርም ጭምር ሲሞት የሚያርፍበት አስከሬኑ ሰንበት የሚጠጣበትም እዛ እየሄደ ነበር እና ሩቅም ስለነበር በመሀልም ወንዞች ሁለት ወንዞች አሉና እነሱን ማለፍም በጣም አስቸጋሪ ስለነበረ እዚሁ አካባቢ የቅዱስ ጊዮርጊስን ጽዋ እየጠጡ ለረዥም ጊዜ እንደቆዩ በታሪክ ይነገራል። ከዛ ውጪ ደግሞ በሌላ በኩል ደግሞ በዚህ በቤተክርስቲያኑ በስተ ምዕራብ side በኩል በታች በኩል ደግሞ በአንጻሩ ሌላ የባዕድ አምልኮ ይፈጸምበት የነበረ ቦታ እንደነበረም እንደዚሁ የሚነገሩ ታሪኮችን ብቻም ሳይሆን ማሳያ የነበሩ ቦታዎች ነበሩ። ለረዥም ጊዜም በዓላት የዚህ በደብራችን ታቦታቱን በምናከብርበት ጊዜ ዑደት ታቦቱ ያንን ባርኮ ነበር የሚመለሰው። በነገራችን ላይ ቤተክርስቲያኑ ታቦታት ወደዚህ ቦታ ከመምጣታቸውን በፊት በወቅቱ በነበሩት ፓትርያርክ እንግዲህ መጀመሪያ እንግዲህ ብፁዕ ወቅዱስ አቡነ ተክለ ሃይማኖት የአካባቢው ሰው ቤተክርስቲያን ከልልን ብሎ ሲያቀርብ ልዑክ ልከው ቦታውን እንዳሳዩ ይነገራል። ከዛ በኋላ ግን በብፁዕ ወቅዱስ አቡነ መርቆሪዎስ ዘመን በወቅቱ የነበሩ ቀሲስ ሶሎሞን የሚባሉ በቤተክርስቲያናችንም ካልተሳሳትኩ ትልቅ ስም የነበራቸው በእንግሊዝ ሀገርም ይኖሩ የነበረ እሳቸው ልዑክ ሆነው ተልከው አሁን ቅድም ያልኳችሁ ባዕድ አምልኮ ይፈጸምበት የነበሩ ቦታዎች ላይ ያሉትን ሁሉ እነዚህ መረዋ ቃጭሎች ምናምን ነበሩ። እነሱን ሁሉ አውርደው ለቤተክርስቲያን አገልግሎት ነው የሚሆነው፣ ይሄ ቤተክርስቲያን ነው መተከል ያለበት ብለው እንዳሉ። ከዛ ቀደም ግን አንድ የዘነጋሁት ነገር በመሀል ላይ ደግሞ ቤተክርስቲያኑ ከመተከሉ በፊት ከተወሰኑ ዓመታት በፊት ባህታዊ ፍቅረ ማርያም የሚባሉ አሁንም ድረስ በሚገርማችሁ ሁኔታ በቅድስት ልደታ ለማርያም ቤተክርስቲያን አሁን እንኳን ደክሟቸው እድሜ ዘመን በጣም ተጭኗቸው እንዳሉ የሚነገሩ ባህታዊ መጥተው ይሄን ቦታ አይተው ይሄ ቦታ ታሪካዊ ነው፣ ቅዱሳን የግሁሳን የሆኑ ቅዱሳን የሚመላለሱበት ቦታ ነው፣ የቅዱስ ጊዮርጊስ ቤተክርስቲያን እዚህ ይተከላል ብለው 3 ጊዜ ዞረው ትንቢት ተናግረው ሄደዋል። ይሄንን በወቅቱም የነበሩ ሰዎች እንደ እንትን ሰምተው ያለፉበት ነገር እነዚህ ሁሉ ምስክርነቶች ናቸው። እንግዲህ
ቦታውንም ደብረ ድራስ ብለው የሰየሙት የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀውስጦስ ናቸው።
እውነት ለመናገር በጣም ጫካ ነው የነበረው ይሄ ቦታ። ወደ ታች ያሉት ቦታዎች የእርሻ ቦታም ነበሩ። በወቅቱ የነበሩትም አባቶች በዙሪያ ያሉ አባቶች በእውነት የሚመሰገኑት የእርሻ ቦታቸውንም ጭምር ነው። ለቤተክርስቲያን ከተተከለ እኛ የእርሻ ቦታችንን እንሰጣለን ያሉ በታች በጎን በላይም በሰሜን በደቡብ በሁሉም አቅጣጫ ያሉ አባቶች ይህንን አድርገዋል። ወደ ላይ ምንም የነበረ ቦታ አልነበረም። አሁን ዛሬ ይሄ ቤተል ምናምን አካባቢ ተብሎ የሚጠራ ቦታ ሁሉ ጥቅጥቅ ያለ ደን ነው የነበረው። እዛ ላይም ደግሞ በጣም የሚገርማችሁ ነገር የመጀመሪያው ክብረ በዓል የሚያዝያ ጊዮርጊስ ክብረ በዓል ሲከበር በ1981 ሚያዝያ 23 ማለት ነው። በጣም በትልቅ ክብረ በዓል ነው የተከበረው። ምናልባትም እናንተም በቪዲዮ በወቅቱ የዚህ የቼምበር ማተሚያ ቤት ባለቤት የነበሩት አቶ አስፋው የሚባሉ በጣም ትልቅ ለዚህ ቤተክርስቲያን ባለውለታ የሆኑ አባት ናቸው። እሳቸው በቪዲዮ ያንን ክብረ በዓል ቀርጸው በወቅቱ በነበረው ቴክኖሎጂ አስቀርተዋል እና እሱ ላይም እናንተም እንድታዩት ይሆናል። በጣም ትልቅ ክብረ በዓል ነበር። በዙሪያ የነበሩ እድሮች ሙስሊም፣ ክርስቲያን ምን ሳይል ለዚህ በዓል መዋጮ አድርገው በጣም ብዙ ከብቶች ታርደው እንደውም በዚህ በፊት ለፊት ባለው በስተምዕራብ በኩል ባለው ሜዳ ጉግስ ሁሉ የፈረስ ጉግስ ጨዋታ ሁሉ ተደርጎበት በጣም ብዙ በጣም ትልቅ ክብረ በዓል ነው የነበረው። ያ የዛ አይነት ክብረ በዓል በነገራችን ላይ ከዛ ጊዜ ብቻም ሳይሆን ለ4 ለ5 ዓመታት ሳያቋርጥ በዚሁ ሁኔታ እድሮች እያዋጡ ትልቅ ድግስ እየተደገሰ የጉግሱም ስራ እንደዚህ ሁሉ እየሆነ ለረዥም ጊዜ ከክብረ በዓሉ ሳይቋረጥ ቆይቷል እና ቦታው ትንሽ ራቅ ያለ ደንማ እውነት ለመናገር ባህታዊውም እንደተናገሩት እኛም በጣም ልጆች ነን፣ ሕፃናት ነን፣ ግን አንዳንድ የሚገርሙ ነገሮች እናይ ነበረ። አንዳንድ ባህታውያን ዳባ የለበሱ በጣም የሚያስፈራ ገጽታ ያላቸው አባቶች አንዳንዴ ድንገት መጥተው እናይበት ሁኔታ ነበር እዚህ ግቢ ውስጥ እና እንዲህ እንዲህ አይነት ነገሮች የነበሩት እና ያሉትም ትልቅ ትልቅ ቦታ ነው።
የዛሬውን ታላቅ ሕንፃ ቤተ ክርስቲያን እስኪታነጽ ድረስም አገልግሎት ይሰጥበት የነበረ አነስተኛ መቃኞ መኖሩን የገለጹት በኩረ ትጉሃን የሕዝቡ ብዛት ሲጨምር ከተማውም እየሰፋ ሲመጣ የአጥቢያው ምዕመናን፣ ማህበረ ካህናቱ፣ የሰንበት ትምህርት ቤት አባላት፣ ሰበካ ጉባኤው በአንድነት ሕንፃ ቤተ ክርስቲያን ለመስራት ተነሱ።
መጀመሪያ እንግዲህ መጋቢት 30 ታቦቱ ሲገባ እንደ ቤተልሔምም እንደምንም ሆና አሁን ዛሬ ግብር ቤት ሆና ያለች እንትን እሷ ውስጥ ነው መጀመሪያ እንዲገባ የሆነው። ከዛ በኋላ አሁን መቃኞ ቤት ሆኖ እንግዲህ ከ10 ዓመት ከምናምን በላይ ያገለገለው ፈርሷል። እዚህ ላይ የነበረ ነው። እሱ መቃኞ ቶሎ በፍጥነት ተሰራ። በዛ በሚሰራበት ወቅት ግለሰቦች ከቆርቆሮ ምንም ከቤታቸው እያወጡ እንደው እንትን ለማለትም ሳይሆን የኔም አባት በጣም በዚሁ እንትን ላይ በጣም ትልቅ ተሳታፊ ነበርና የመጀመሪያዋ ቤትም ስትሰራ ወደ 30 ቆርቆሮ ይቺ ቅድም ያልኳችሁ እንትን እንደዛ ተደርጋ ነበር የተሰራችው። ከዛም ደግሞ መቃኞ ሲሰራ ሁሉም እንግዲህ ስማቸውን መጥራት ብዙ ነው አሁን እንትን እንዳልል እንጂ ብዙ አባቶች ወንድሞች ተራድተው መቃኞ ቤቱ በፍጥነት ነው የተሰራው። ሚያዚያ እንደውም ማስታውሰው ሚያዚያ 23 ክብረ በዓል ሲሰራ ከመቃኞ ቤቱ ነበር ታቦቱ የሚወጣው። በወቅቱ ሶስት ሊቃነ ጳጳሳት ተገኝተው ነው ክብረ በዓሉ የመጀመሪያው ክብረ በዓል የከበረው፣ በጣም በትልቅ ድምቀት፣ ቅድም ባልኳችሁ ድምቀት የከበረው። እና መቃኞ ቤቱ ለረጅም ጊዜ ነው ያገለገለው። እንግዲህ ከ1981 እስከ 2000 ዓመተ ምህረት ድረስ እንግዲህ ለስንት ዓመት መሆኑ ነው? ምናልባት ካልተሳሳትኩ ለ18 ለ19 ዓመት ያህል መቃኞ ቤቱ አገልግሏል ማለት ነው። እና ከመቃኞ ቤቱ ግን ጎን ለጎን ያው የቤተክርስቲያን እንስራ ጥያቄ በተለያየ እንትን እየተነሳ ነበረ። ያንን ጥያቄ ለመመለስ በጣም ጠንካራ የህንፃ አሰሪ ኮሚቴ ተዋቀረ። ያ ህንፃ አሰሪ ኮሚቴ በሰባት፣ ካልተሳሳት በ7 የ8 ዓመት ጊዜ ውስጥ አሁን ያለውን ትልቅ ካቴድራል ሰርቶ በትልቅ ክብረ በዓል በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ በሳቸው ተባርኮ ቤተክርስቲያኑ በ2000 ዓመተ ምህረት ታቦታቱ ወደ አዲሱ ህንፃ ገብተዋል ማለት ነው።
የደብረ ይድራስ ቅዱስ ጊዮርጊስ ቤተ ክርስቲያን ሰበካ ጉባኤ የቤተ ክርስቲያን አገልግሎት በተሟላ መልኩ እንዲካሄድ እያደረገ ይገኛል። ደብሩ የቀደመው የቤተ ክርስቲያን ስርዓት ያልተጓደለበት፣ የጥንት የአባቶች ስርዓት የሚታይበት፣ ዘወትር አገልግሎት የሚሰጥበት መሆኑን አስተዳዳሪው መጋቢ ሃይማኖት ኢሳያስ ቸርነት ያስረዳሉ።
እንግዲህ ወደ አገልግሎቱ ልሄድ ካልነ ያው እንደ ማንኛውም ደብር ለምሳሌ ቅዳሴ ዘወትር ነው። ማህሌትም በየትኛውም ቦታ የሚቆሙ በዓላቶች ይቆማሉ። ለምሳሌ በዓመት ህዳር ጊዮርጊስን፣ ጥር ጊዮርጊስን፣ ሚያዝያ ጊዮርጊስን፣ ህዳር ሚካኤልን፣ ሰኔ ሚካኤልን፣ ቃና ዘገሊላን፣ እንደገናም ደግሞ ልደታ እመቤታችንን፣ እንደገናም ደግሞ ግንቦት ማርያምን ክብረ በዓል አሉን። እዚህ ቦታ ያሉት ጽላቶች ደግሞ ታላቁ አባታችን ጻድቁ አቡነ ተክለ ሃይማኖት፣ ቅዱስ ሚካኤል፣ ቅድስት ድንግል ማርያም፣ ቅዱስ ጊዮርጊስና ያው ቅዱስ ሚካኤል ብለናል። እነዚህ ናቸው ያሉ ማለት ነው። እና እነዚህ ምንም የሚጎድል የለም። እንደገና በጾምም ዳዊት ማህሌት ስብሐተ ነግህ ይቆማል፣ ሰዓታት ይቆማል። የሚጎል ነገር የለም። ሙሉ አገልግሎት ይሰጣል ለምእመናን ማለት ነው። እና አገልግሎቱ ይህን ይመስላል። አሁንም በተጨማሪ በ process ላይ ያለን አምስት መምህራን ከገጠር ከየኮርነሩ፣ ሁለት የድጓ መምህራን፣ ሁለት የአቋቋም መምህራን፣ አንድ የቅኔ መምህር ጠይቀን አሁን የአዲስ አበባ ሀገረ ስብከት ጠይቀን አሁን እንደሚፈጸምልን ተስፋ እያደረግን ያለ ነው።
መጋቢ ሃይማኖት ኢሳያስ ቸርነት ወደዚህ ቦታ በአለቅነት ተመድበው እንደመጡ በቅድሚያ የሰሩት በቦታው ሰላምና ፍቅር እንዲኖር ማድረግ፣ ይዞታውን ከሚመለከታቸው አካላት ጋር በመነጋገር ማስከበር፣ ለአጥቢያው ምዕመናንም ጠንካራ የስብከተ ወንጌል አገልግሎት እንዲያገኙ በማድረግ በልማቱም ምዕመናኑ ተሳታፊ እንዲሆኑ አድርገዋል።
ለመናገር እኔ ስመጣ እዚህ ማለት ነው እንዲሁ በተለያይቶ ነው ያገኘሁት። ተካሶ ግማሹ አስተዳዳሪውን ከሶ እንዲነሳልን፣ ግማሹ ደግሞ እንዲኖርልን የሚል ነው። እና እዚህ ስመጣ ከሳሾቹ መጡና እዚህ ተሰብስበው እንዲህ ተደርጎ እንዲህ ተደርጎ አሉ። ስራ ስራ ካላችሁ ተውኝ አልኳቸው። እኔ እንደ ሎጥ ሚስት ወደ ኋላ ላይ እንደ ሎጥ ሚስት ወደ ኋላ ካየሁኝ ጨው ድንጋይ ነው የምሆነው። አይምሮዬም ይፈዛል፣ ብልሃቴም ጥበቤም እውቀቴም ይጠፋብኛል። ስለዚህ እስቲ ተውኝ፣ እውኝ እውኝ ዝም ብላችሁ አልኳቸው። እንደገናም ደግሞ በስብሰባም ሰብስቤ ሶስት ነገር እጠላለሁ፣ ዘረኝነትን፣ አድላዊነትን እና ሙሰኝነትን እጠላለሁ። ማንም ሰው ጫማያን መጥቶ እንዳይይዝብኝ፣ ማንም ሰው እንዳይከተለኝ፣ እኔ ራሴ በነፃነት መሄድ እችላለሁ። ማንም ሰው አልኩኝ። ዋናው ትልቁ ነገር ዘረኝነት የለም። ካህናቱና አስተዳደር ጽሕፈት ቤቱ እጅና ጓንት ነው። አንድም ነገር የለም። ከዚያ ቀጥሎ ደግሞ ሰበካ ጉባኤውም እንግዲህ ካህናትና ጽሕፈት ቤት ሰላም ከሆነ ሰበካ ጉባኤውም ሰላም ነው። ከዚያ ቀጥሎ ሰንበት ትምህርት ቤት ድርሻቸውን ያወቁ ናቸው። የራሳቸውን ስራ ይሰራሉ።
የሚያስፈልጋቸውን ይጠይቃሉ፣ በጊዜው እንፈጽማለን። እኛም ደግሞ እናዛቸዋለን። እዚህ ደግሞ ዋናው ትልቁ ነገር ለምሳሌ በአንዳንድ ቦታ የአካባቢ ወጣትና ሰንበት ትምህርት ቤት አይስማሙም። እዚህ ግን የአካባቢ ወጣት በሰንበት ትምህርት ቤት ስር ነው። ህጉም እንደዚያ ነው እና በዚህ ሰላም ሆነን አሁን ቅድም እንዳልኩት በሰበካ ጉባኤ ምርጫም በሰበካ ጉባኤ ማለቂያ ምንም ነገር ሳይኖር እየሰራ እንገኛለን። እና ዋናው ትልቁም ነገር እውነትን ነው ለመናገር ያው ካህንና ሴት ያው ትንሽ ገንዘብ ላይ ያዝ ያደርጋሉ። አሁን ለካህናቱ ምንድነው ያላድሎ ደሞዝ መጨመር ነው። ከዚያ ልማት አልማ ማለት ነው። ሰበካ ጉባኤ ደግሞ ካህናት ሲያለሙ ሲያይ፣ ካህናት ሲፋቀሩ ሲዋደዱ አንድ ሲሆኑ ሲያይ ደግሞ ሰበካ ጉባኤ ደግሞ ደሞዝ ከመጨመርም ጥቅማ ጥቅም ከማስከበርም ወደኋላ አይልም። እና በዚህ መሰረት አሁን ለምሳሌ እኛ ቅድም እንደተነገረው አንደኛ ቢሮና ቢሮ ሰላም ስለሆነ፣ ከዚያ ቀጥሎ የቢሮውና የሰበካ ጉባኤ ግንኙነት በጣም ያማረ የሰመረ ስለሆነ፣ ከዚያ ቀጥሎ ማህበረ ካህናት ሰበካ ጉባኤ አንድ ላይ አብረው ስለሚሰሩ፣ ሰንበት ትምህርት ቤቱን ደግሞ አንደኛ ስለሚታዘዙ፣ እኛም ደግሞ ማዘዝ ብቻ አይደለም የሚሉንን በአግባቡ ነው የምንከተል። የማይሆን ከሆነ እናስረዳቸዋለን። ይሄ አይመለከታችሁ፣ ይህን ያድርጉ፣ ይሄ እናንተ ነው ብለን ያን እናደርጋለን። በዚህ ምክንያት በጣም ሰላም ነን ማለት ነው። እንግዲህ 3 ዓመት አልፎ አራተኛችን ይዘናል። አዎ እንግዲህ ቦታው ጥንታዊ ቦታ ነው እንደተባለው 17 ሰንበቴዎች አሉ በዙሪያው። እንደገና ደግሞ ብዙ ህዝብ አለው እና ምንድነው ያው እንግዲህ መቼም እንዲሁ በሰላም ይኖራል፣ ምንም እንቅስቃሴ የለም በጣም ካለ ይሄ ብሔረ መላእክት ሆኗል ማለት ነው። እንቅስቃሴዎች አሉ፣ እንቅስቃሴዎች አሉ። አሁን ለምሳሌ ልማት በምናለምበት ጊዜ ከዚህም ከውጭም ከውስጥም ሆነው ሰዎች እንትን ብለዋቸው መሬቱ እየተሸጠ ነው ብለው መጡ ተሰብስበው እንዳለ እና ከዚያ በኋላ ሲመጡ እንዴት ስላቸው እንደዚህ በቃ ኑ ቁጭ በሏልና ውሉን እያንዳንዷ 30 የተዋልንበት ይኸው አንደኛ ጋዜጣ አሳውጀን ነው። ሁለተኛ ሀገረ ስብከት ክፍለ ከተማ መጥቶ ነው። ሶስተኛ ሰበካ ጉባኤ እዚህ ባለበት ነው። አራተኛ ከማህበረ ተወካይ ከወጣቶች ተወካይ ስንላቸው ይቅርታ ብለው ሄዱ፣ ጉልበት ስመው ሄዱ። እና በዚህ መሰረት ዋናው ትልቁ ህዝቡ አሁንም እንዳልኩት ካህናቱን መያዝ ነው። ካህኑ ወጥቶ ካልተነፈሰ ብፁዕ አቡነ ሳሙኤል አንድ ጊዜ ተናግረው እዚህ አቡነ ሀብተ ማርያም መጥተው እንዴት አድርጋችሁ ለወጣችሁት ምናምን ምናምን አሉና እንደዚህ ነው እንደዚህ ነው አባታችን እንወዳችኋለን ነከረ አያችሁ እናንተ ብልሆች ናችሁ። አሁን እናንተ ወጥታችሁ ቢሮ እንዲተደረገ እንዲተደረገ ብትሉ ህዝቡ ይርቃል፣ እናንተም ደሞዝም አታገኝ ቤተክርስቲያኑም አታድግም ብለው ተናግረዋል። ስለዚህ ካህናቱን በአግባቡ ከያዝን ካህናቱ ደግሞ ሰናይ እገሪሆሙ ለእለ ይዜንዉ ዜና ሰናይ አይደለ በቃ ይወጣና እንዲህ አባታችንማ ቢሮውም አስተዳደሩ ሰበካ ጉባኤው ካለ ህዝቡ ምንም እኮ ህዝቡ እኮ ቀና ነው ደግ ነው። እና ስለዚህ እኛም ስብከተ ወንጌል በአግባቡ ይሰበካል። እንዲያው ቅድም ያልጨመርኩት ስብከተ ወንጌል አሁን በደንብ ነው ያስፋፋ ነው። ለስብከተ ወንጌል 25 ሺህ ብር ነው ቦር የመደብ ነው። ያውም ልዩ ጉባኤ ሲሆን ደግሞ እንደገና ወጪ ይደረጋል። እና በስብከተ ወንጌልም ሰባኪዎቻችንም በጣም ምርጥ ምርጥ የቤተክርስቲያን ልጆች ናቸው። የዘመኑ ሁኔታ ያላታላቸው ያላባበላቸው በእውነቱ ወንጌልን በአግባቡ የሚሰብኩ ስለሆኑ በዚያ ምክንያት ስብከተ ወንጌል በደንብ ስበክ አገልግሎቱ፣ ቅዳሴው፣ ውዳሴው በደንብ ስለሚሄድ የሚጠይቁትንም ጥያቄም ደግሞ መጥተው ወዲያው ጠይቀው ወዲያው ስለሚመለስላቸው አሁን ለምሳሌ አንድ ቀን ቅድም ያልገለጽኩት የመቃብር ቤት አለን 17 ሰንበቴ። አሁን እሱ በጣም አስቸጋሪ ነበር። እሱ ምን አደረግ እነሱ ጋር ተነጋግረን ተወያይተን 3 ጊዜ 4 ጊዜ የልማት ኮሚቴው ሰበካ ጉባኤው በአግባቡ ከታች የቀብር ቦታ እንዲያደርጉ ከላይ ሰንበቴ በመሃል ጥሩ ጥሩ መንገድ መቃብር ቤት ማለት የጸዳ ያማረ የሰመረ ነው። ነገ በትንሳኤ ሙታን የሚነሳ ነው። ስለዚህ መቃብር ሲባል በክፉነቱ መታየት የለብለን እነሱንም ማስተባብረን ዋናው የምእመናኑን ጥያቄ የሰንበት ትምህርት ቤቱን በጊዜው እንመልሳለን። በጊዜው የተመለሰ ጥያቄ ደግሞ ውጤት ይኖረዋል። ስህተት ከፈጸምን ስህተት አጥፍተናል ይቅር በሉን ብለን ስህተታችንን አምነን ተራርመን በሰላም እንኖራለን ማለት ነው።
ይሄ ቤተ ክርስቲያን በሰላም በኩል እንደተባለው በጣም ከፍተኛ ችግር የነበረበትና ምናልባትም እንዲሁ ዘመን አመጣሹ ለቤተ ክርስቲያን የማይመጥ ነው አካባቢያዊነት የነበረበትና የተለያዩ በቃ ሰው ቡድን ይዞ የተለያዩ ጥላቻዎችን እያንጸባረቀ ቤተ እምነት ቤተ ክርስቲያን የምታዝንበት እንደነበረ እኛም በታሪክ ሰምተናል። እኛ ከመጣን ጀምሮ ግን በእውነት እንግዲህ አባታችን መልአከ ሃይማኖት ኢሳይያስም በእውነት በዚህ በኩል ቁርጥ አቋም አላቸው። እንደገቡ እንደጀመሩ የነበረውን ጥላቻ እንዲያውም ሰዎቹ ተሰብስበው መጥተው በዚህ በዚህ በኩል እነገሌ እነገሌ አላግባብ በዚህ ደረጃ ሆነዋልና እነዚህ ሰዎች ከዚህ እንትን ሊወገዱ ይገባል የሚል ሁሉ ሀሳብ ነበር የቀረበ።
አይ እንግዲህ ስራ እንድንሰራ ከፈለጋችሁ እኛን ተውን፣ አጠቃላይ እኛ ልናረግ የፈለግነው ምን እንደሆነ እኛን ብቻ ተመልከቱን። ከዚያ በኋላ የእኛን አሰራር አይታችሁ ከዚያ በኋላ እንነጋገራለን እንጂ አሁን በመካከል የእናንተን አጀንዳ የምንቀበል ከሆነ ስራ ሳንሰራ እንደዚሁ እንደነበረው ነው የሚቀጥል እና ስለዚህ እንደው እኛን ብትተውን በሚል በእውነት ማህበረ ካህናቱን በአንድ ላይ በመሰብሰብ ሰበካ ጉባኤውን ከምእመናንም የተለያዩ አውጥላቻዎች ነበሩ። ያን ሁሉ እርቅ በመፈጸም ከፍተኛ አሁን ቅድም የነገርኳችሁ የልማት እንቅስቃሴዎች ሊደረጉ የቻሉት ያ ሁሉ ሰላም ከወረደ በኋላ ነው ማለት ነው። ሰላም እና ፍቅር በማህበረ ካህናቱ መካከል ከተመሰረተ በኋላ ያው ይህንን አስደናቂ የሆነ ልማት ለመስራት ተችሏል እና አሁን በእውነት ያለው በደብራችን ያለው የሰላም እንቅስቃሴ ለሌሎቹም አርአያ መሆን የሚችል ነው። እንግዲህ አሁንም እናንተ ዙሪያውን እያያችሁት ነው። በሌላ አካባቢ እንደዚህ ሰው አይነጋገርም። እንደውም አብሮ ከአስተዳዳሪው ከዚህ ከመሪው ጋር አብሮ እንዲህ መንቀሳቀስ መጫወት ሁሉ በጣም አስቸጋሪ ነው። ግን እንደምታዩት ሁሉም እኛ በሙሉ አብረን ጓደኛሞች ነን እንጂ እኛ ኃላፊዎች ነን፣ በዚህ መልኩ የተለየ ነገር ይደረግልን ብለን አክብሮትም እንድንከበር እንጠይቅም አይደለን። በማህሌትም በተለያዩ ነገሮችም ገብተን አብረን በመሳተፍ ከሊቃውንቱ ጋር በቃ አብረን በቃ ደስ የሚል ህብረትና አንድነት ነው እንግዲህ የሚታየው እስከ ዛሬም ድረስ በእውነት በዚህ መልኩ እግዚአብሔር የተመሰገነ ይሁን። መልአኩ በእውነት ሰማዕቱ ቅዱስ ጊዮርጊስም ረድቶን በእውነት ጥሩ ነገር ነው ያለው እስከ ዛሬ ድረስ ማለት ነው። ወደፊትም በቀጣይም ያያችሁት ራሱ አሁን የምድረ ግቢ ሁሉ ራሱ በሰፊው ይሄ ሰፋ ያለ ቦታ ያለው ቦታ ስለሆነ የዚህን የቦታውን ጸጋ ልክ የቦታውን ጸጋ ያህል እንደ ቦሌ መድኃኔዓለም በሌሎች እንደ ሰዓሊተ ምሕረት እንዳሉት የተለያዩ ነገሮች አጸዶችን በማስዋብ ያንን ሁሉ ለመስራት አሁን ዝግጅታችን አጠናቀን ያው በሂደት ላይ ነን እና በጣም በቦታው ያለው ሰላምና ፍቅር እጅግ አስደናቂ ነው። ከማህበረ ካህናቱ፣ ከሰበካ ጉባኤው፣ ከአስተዳድሩ ሁሉም ተሰናስሎ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆኖ እየሰራ ያለበት ሁኔታ ነው ያለው።
ደብሩን በገቢ ራሱን ለማስቻል ያግዝ ዘንድ ሱቆች፣ መጋዘኖች ሰርተው በማከራየት የተለያዩ የልማት ስራዎችን በደብሩ እየሰሩ ይገኛሉ።
ከዚህ ቀደም ብፁዕ አባታችን አቡነ መልከ ጼዴቅ መጥተው 52 ሱቅ ወደ 60 መጋዘን መርቀው የቤተ ክርስቲያኑ ችግር እንደተወገደና ቤተ ክርስቲያኑ በአግባቡ እየተገለገለ እንዳለ አሁን ደግሞ ብፁዕ አባታችን ቡራኬዎት ይድረሰንና ከዚያ በወዲህ ደግሞ ወደ 15 መጋዘን ወደ 10 ሱቅ እንደገና አከራይተን የቤተ ክርስቲያኗን ልማት እያሳደግን እንገኛለን ማለት ነው። ይሁን እንጂ ቦታው በጣም የፈተና ቦታ ነው። ሰፊ መሬት ስላለው ሁሉም አይኑ ያለ እዚህ ላይ ነው። ግማሹ ተነስቶ መጥቶ አትክልት ተልተን ጎመን ዘርተን እንብላ ይላል። ግማሹ መጥቶ ኪራይ ይሰጠኝልና ወደ ክደት ይገባል። ግማሹ ደግሞ ጨርሶ የኔ ነው ይሄ ቦታ ብሎ ፍርድ ቤት ከሶ ያንገላተናል። ግን በእግዚአብሔር ኃይል በቅዱስ ጊዮርጊስ ተራዳይነት ችለን መክተን ዛሬ ደርሰናል። ለዚህ ያደረሰን አምላካችን ክብርና ምስጋና ይግባው።
እኛ ወደዚህ ቦታ የመጣን በ2011 ዓመተ ምህረት ሚያዝያ ነው። ምናልባት ዛሬ ስናሰላው 3 ዓመት ነው ማለት ነው። በዚህ ጊዜ ውስጥ እኛ በነበርንበት ሰዓት ስንመጣ እዚህ ደብር ስንደርስ ብዙ የልማት ስራዎች ያው አልነበሩበትም። የሆነው ሆኖ ግን እኛ ከመጣን በኋላ የእግዚአብሔርን ፈቃዱ ሆኖ ከዚህ በፊት በእርግጥ አንዳንድ ልማቶች ለመስራት የታቀዱ ነገሮች ነበሩ። ሆኖም ምናልባት በዚህ በመንግስትም አስተዳደር የትብብር ጉድለት ምክንያት ይመስለኛል ምንም ሳይሰራ ነበር የቆየው። ሆኖም ግን እኛ ከመጣን ወዲህ ማህበረ ካህናቱን በመጀመሪያ አንዳንድ አለመግባባቶች ነበሩ። እነሱን በማስወገድ ሰላም በመፍጠር ምናልባት አካባቢዊነትንም ሆኑ በማስወገድ ሁሉም አንድ የቤተ ክርስቲያን ልጅ እንደሆነ በመንገር በማስተማር ቀጣይ ስራዎችን መስራት ጀምረናል። በዚህም የተሰሩ ስራዎች ከ50 በላይ የሚሆኑ ሱቆችን እዚያም በላይ የሆኑ ናቸው። ምናልባት ከ65 በላይ ደግሞ መጋዘኖችን እኛ ከመጣን ጀምሮ ማለት ነው። ከዚህ በፊት እንኳ አጋጣሚ ደብሩ ጨረታ አውጥቶ መስራት ሳይችል ቀርቶ ከዓመት በላይ የተቀመጠውን በማንቀሳቀስ ከዚህ ከክፍለ ከተማው እዚህ ጎረቤታችን ነው ኮልፌ ቀራኒዮ ክፍለ ከተማ፣ ከሱ ጋር ሰፊ ትብብር በማድረግ ስራዎችን እንዲሰሩ ፈቃድ እንዲሰጡን እና የተጀመሩ ስራዎች እንዲሰሩ ለማድረግ ችለናል። እንደ እግዚአብሔር ፈቃድ ይህ ስራ ሲሰራም በእውነት የደብሩ ማህበረ ካህናት ከነበረባቸው እውነት የልማት ፍላጎት፣ የራሳቸውንም ደግሞ ደሞዝ ገቢ ለማሳደግ ከነበራቸው ፍላጎት የልማቱ እንቅስቃሴ በተጀመረ ጊዜ ሳይሰስቱ የወር ደሞዛቸውን በመልቀቅ ለዚህ ልማት ሰፊ አበርክቶ አድርገዋል። ከዚያም በተጨማሪ ከ10 ያላነሱ ካህናት በወቅቱ በነበረው የሱቅ መስሪያ የአንዱ 50 ሺህ ብር ነበር በግምት በባለሙያ የተገመተው። ያንን በመቻል አንድ ሰው ሁለት ሱቅ የሰሩ እስከ አምስት ካህናት፣ ሁለት ሱቅ ማለት ነው እንግዲህ እስከ 100,000፣ እንደገና ሶስት ሱቅ ደግሞ የሰሩም አሉ እና በዚህ ሁሉ ከፍ ያለ ተሳትፎ በማድረግ ሰፊ እንቅስቃሴ አድርገናል። እንግዲህ እንደ እግዚአብሔር ፈቃድ አሁን እንግዲህ ዙራችሁ እንደተመለከታችሁት እንዳያችሁት በጣም ደስ የሚል የልማት እንቅስቃሴ ላይ ነው። ምናልባት እዚህኛ ከመጣን ጀምሮ የደብሩ ካህናት ደሞዝ በጣም አነስተኛ ነበር። ደግሞ የበዓል አበል በየቦታውም ይከፈላል እና እሱም ምናልባት አንዳንዴ ግማሽ አንዳንዴ ሩብ ይከፈል እንደነበረ በታሪክ ሰምተናል። እኛ ከመጣን በኋላ ግን ይኸው 3 ዓመታችን ሁሉም በተሟላ መልኩ ሁልጊዜ በዓመት 3 ጊዜ የበዓል ቦነስ ለሰራተኛው እየከፈልን እንገኛለን። እንደገና በዚህ በ3 ዓመት ውስጥ ደግሞ ከሶስት ጊዜ በላይ የደሞዝ ጭማሪ በማድረግ ከእንደገናም ደግሞ እነሱ የሰሩት ልማት ነውና ከልማቱም መቋደስ አለባቸው የሚል እሳቤ አስተዳደሩና ሰበካ ጉባኤው በመያዝ እንደገና ደግሞ የልማት አበል ከደብሩ በማስፈቀድ አንዳንድ ሺህ ብር ይኸው አሁን ካለፈው ወራት ጀምሮ እያገኙ ይገኛሉ። እና በአጠቃላይ ከብዙ በጥቂቱ እንግዲህ ከረጅሙ ባጭሩ በልማት በኩል ያደረግነው እንቅስቃሴ ይህንን ይመስላል። በዚህ በገቢና አሁን ለሀገረ ስብከት የሚከፈል percent ም አለ፣ የተለያዩ የስራ አፈጻጸሞችም አሉ እና ከዚህ በፊት የነበረ ያው እንግዲህ ደከም ባለ እንቅስቃሴ ሆኖ ይታወቅ የነበረ ደብረ ይድራስ እና እንዲያውም በእውነት በመካከል እንዲያው እናንተም እንደው የምትይዟት እንዳንድ እንትናት ደብረ ይድራስ የሚለውን ሰው ደብረ አይድረስ ሁሉ ተብሎ ይጠቀስ እንደነበረ በሽሙጥ መልክ ማለት ነው እና ይህ ሁሉ ነበረበት። ግን ያን ሁሉ አሳልፈን አጠቃላይ ያለውን ሁሉ በሙሉ የፐርሰንታችንን ሁሉ ገቢ አጠቃላይ እንቅስቃሴዎችን ሁሉ በሙሉ አጠናቀን ከዚህ ከክፍለ ከተማው ልዩ አንደኛ በክፍለ ከተማ ደረጃ ማለት ነው ልዩ አንደኛ ሆነን ክፍለ ከተማውን አቅርቦን በዚህ መልኩ አገረ ስብከቱ ተሸላሚ እንድንሆን አድርጓል።
ሚያዝያ 23 ቀን 2014 ዓ.ም የደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን የልማት ስራዎችን የተመለከቱት ብፁዕ አቡነ መልከ ጼዴቅ የጉራጌና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ እንደተናገሩት የደብሩ አስተዳደር የሰራቸው የልማት ስራዎች ሊበረታታ የሚገባው በአርአያነትም የሚጠቀስ መሆኑን አስረድተዋል።
በዚህ ደብር ብዙ ልማታዊ ስራዎች እየተሰሩ እንደሆነ ቅድም በምክትል ሊቀመንበሩም በዋና አስተዳዳሪውም ተገልጿል። ከዛም ባሻገር ሊሰሩ የታቀዱትን ፕሮጀክቶችን በአይናችን ሄደን ተባርኮ አይተናል። ይሄ ግቢ እንግዲህ ከተወሰነ ጊዜ በኋላ የዛሬ ዓመት ደግሞ በዚህ መልኩ ሳይሆን ደግፍ ይገባቸዋል። ይሄ የጋራ ቤታችን ስለሆነ ቤተክርስቲያን በጋራ ሁላችን የምንችለውን ነገር ከሀሳብ ጀምሮ የምናደርገው አስተዋጽኦ ራሱ ገንዘብ ነው። እንግዲህ ይሄንን እንድታደርጉ ነው። በሌላ መልኩ ደግሞ ቅድም እንደተገለጸው እንደሰማነው ዛሬ ካህናቱ የለበሱት ጥንግ ድርብ 24 ካህናት፣ ታቦታቱ የለበሱት መጎናጸፊያው፣ ቀጸላው፣ በወርቅ የወርቅ ሙካሽ፣ ካህናት የለበሱት ሞጣይት፣ እነዚህን በግማሽ ሚሊየን ብር የደብሩ ምክትል የሰበካ ጉባኤ ምክትል ሊቀመንበር በኩረ ትጉሃን ዲያቆን አንዱዓለም በእውነቱ እጅግ የሚያስደንቅ ነው። በሰበካ ጉባኤነት ከመመረጥም በቅን ከማገልገልም ውጪ እግዚአብሔር ከሰጠው ገንዘብ ላይ ከወርሃዊ ገቢው ላይ አስራቱን አስቀምጦ ግማሽ ሚሊየን ማለት እኮ አስቡት ሰጥቶ ታቦቱን በወርቅ አንቆጥቁጦታል። ካህናቱን ወርቅ አልብሷቸዋል። እንግዲህ እናንተ አይናችሁ ወርቅ እያየ ደስ እንዲላችሁ አድርጓል። በእውነቱ የተባረከ ወንድማችን ነው። በኩረ ትጉሃን ተብሏል። በጣም ስለሚተጋ ነው። በዚህ ብቻ አይደለም፣ ጊዜውንም ይሰጣል። እዚህ ደብር ብቻ አይደለም፣ እኛም በአዲስ አበባ ሀገረ ስብከትን ጊዜው ሰጥቶ በሙያው ያገለግልናል። በሌላኛውም ሀገረ ስብከታችን በተለያዩ በመንፈሳዊ ኮሌጆች እገዛ ያደርጋል። እንግዲህ ሙያ ማለት እንደዚህ ነው። ክርስትና ማለት ይኸው በተግባር የሚታይ እንደዚህ ነው። እናንተም እንዲህ ማድረግ የምትችሉ ሰዎች በሚጠፋው ገንዘባችሁ የማይጠፋ ዋጋ የሚያሰጥ ስራ እንድትሰሩበት ነው። ኋላም ደግሞ እዚሁ ተናገሩ አለቃው 300,000፣ እንግዲህ እዚሁ 300 ሺውን እኔው እችላለሁ ያለው ሌላ ወንድማችን የሚደንቅ ነው። በጣም ለቤተ ክርስቲያን ያላቸው ሰዎች ንገሩልን፣ አሳውቁን፣ አጨብጭቡልን ሳይሉ ልባቸው ያው ትንሣኤ ልቦና ስላላቸው፣ የተነሳ ልብ ስላላቸው መስጠት ይችላሉ። የሞተ ልብ ያላቸው ሰዎች ደግሞ ብር ተሸክመው ብሩ እንደው አብሯቸው እየሞተ ስራ አይሰሩ። ብራችንም እንዳይሞት፣ ብራችንም እንዲነሳ፣ እኛም እንድንነሳ ስራ እንስራበት ነው። መልካም የሰሩትን እግዚአብሔር ይባርክልን።
የደብሩ ሰበካ ጉባኤ ምክትል ሊቀመንበር በኩረ ትጉሃን አንዱ ዓለም ኃይሉ በደብሩ የሰበካ ጉባኤው አገልግሎት በተሳካ ሁኔታ እንዲከናወን ቤተ ክርስቲያኑ በገቢም ራሱን እንዲችል አድርገናል ይላሉ።
እንግዲህ የሰበካ ጉባኤው ድርሻ በጣም በጣም ትልቅ ነው። ከዚህ ቀደም በነበረው ሁኔታ ቅድም እንዳልኳችሁ የህንፃ ቤተክርስቲያንም በሚሰራበት ጊዜ ሰበካ ጉባኤው የግቢውን ሰላም በመጠበቅ፣ በተለይ ለህንፃ ሰሪው ምቹ ሁኔታ በመፍጠር፣ አንዳንድ አለመግባባቶችም ሲፈጠሩ በአግባቡ በቶሎ በፍጥነት ምላሽ በመስጠት፣ በመመካከር፣ አሁን ምክክር ማይፈታው ነገር የለም እና በመመካከር ዋናው የግቢውን ሰላም የአጥቢያውን ሰላም መጠበቅ ከተቻለ ሰላም ባለበት ፍቅር ባለበት ሁሉ መልካም ነገር አለ። ልክ መጽሐፉም እንደሚለው ሰላም ባለበት እግዚአብሔር አለ፣ ፍቅር ባለበት እግዚአብሔር አለ። እግዚአብሔር ካለ ሁሉ ነገር ሁሉ መልካም ነገር አለ እና የግቢውን ዋነኛ በፍቅር በአንድነት አገልግሎት እንዲፈጸም ትልቁን ድርሻ የሚወስደው ሰበካ ጉባኤ ነው። ሰበካ ጉባኤው ውስጥ ያሉት ካህናት አሉ፣ ምዕመናን አሉ፣ ቤተክርስቲያኑ አስተዳደር አለ። እነዚህ አንድ ላይ ተጣምረው ከሰሩ፣ በፍቅር አንድ ከሆኑ ሁሉ ነገር መሆን ይቻላል። ያም መገለጫ ይመስለኛል። እንግዲህ ህንፃ ቤተክርስቲያኑ ከተጠናቀቀ በኋላ ብዙ የልማት ስራዎች ማከናወን ለመጀመሪያ ጊዜ አልተቻለም ነበር። ምክንያቱም የይዞታ ማረጋገጫ ካርታ ለረዥም ጊዜ አልተገኘም ነበር። ያ ከተገኘ በኋላ ደግሞ ብዙ አመቺ ያልሆኑ ነገሮች ነበሩና እነዛን ነገሮች ፈቶ ወደ ልማት እንዲገባ የሰበካ ጉባኤ ጠንካራ መሆን በጣም ወሳኝ ነበረ እና በዚህም ሂደት ውስጥ እውነት ለመናገር አሁን ደብራችን የደረሰበትን የልማት፣ ምክንያቱም በአሁኑ ወቅት እርግጠኛ ነኝ በቤተክርስቲያኑ አስተዳደርም ይገለጻል ብዬ አስባለሁ። ግን ከ80 በላይ መጋዘኖች፣ ከ50 በላይ ሌሎችም ሱቆች ምንም ተከራይተው ቤተክርስቲያን ዣንጥላ ዘቅዝቃ ከመለመን በየጊዜው ስጡ እንዲያድርጉ ብሎ የተንዛዛ ልመና እናንትን ከማድረግ ተላቃ ቤተክርስቲያን ራሷን የምትችልበት መንገድ ማመቻቸት ተችሏል። አሁን ደግሞ አሁን በደረስንበት ደረጃ ላይ ስናየው በእውነት ለመናገር የካህናቱንም ኑሮ ለማሻሻል ለመለወጥ፣ እውነት ለመናገር ሰበካ ጉባኤው ከዛ በላይ ዓላማ የለውም። ዋነኛው ዓላማ አገልግሎቱን በብቃት በጥሩ ሁኔታ ሰውም እግዚአብሔርም የሚደሰትበትን አገልግሎት እንዲፈጸም ማድረግ ነው የመጀመሪያው ዓላማችን እሱ ነው። ሁለተኛው ዓላማ ግን የአገልጋዩን ኑሮ ማሻሻል መቀየር፣ ሙዳየ ምጽዋቱም ልማቱ ምኑም ቢሰራ እዛ ላይ ላለው ነገር ነውና ለዚህ ደግሞ ካለ ንፉግነት ካለ ስስት የደብሩ ሰበካ ጉባኤ ይሰራል እና ለዚህ ደግሞ በጣም ነው ደስ የሚለኝ። እኔም በምክትል ሊቀመንበርነት ጊዜ እንዲህ ሆኖ እንዳይ ነው እኔ ሁሌም እግዚአብሔርን የምለምነው። አገልግሎቱ እግዚአብሔርን ሰውም የሚደሰትበት ሆኖ ከዛ ደግሞ አገልጋዮቹ ደግሞ ደስ እያላቸው የማንንም ፊት ሳይመለከቱ በደስታ የሚያገለግሉበትን ሁኔታ መፍጠር ከመፍጠር በላይ ከልቤ ነው የምናገረው የሚያስደስተኝ ነገር የለም። እና ይሄንን ደግሞ እንዲሆን በፍቅር በአንድነት አገልግሎት መስጠት ያስፈልጋል። ያንን ትልቁ ድርሻ የሚጫወተው ሰበካ ጉባኤ ነው። በሙዳየ ምጽዋት ከሚሰበሰበው የቀብር አገልግሎትም እንደዚሁ እንፈጽማለን በቤተክርስቲያናችን። በዛም ካለው ጋር ምንም ሲሰባሰብ ቀላል የሚባል አይደለም። እንግዲህ ወደ 98 አካባቢ አገልጋዮች አሉ። እነሱን ደሞዝም በአመት 3 ክብረ በዓላት ቦነስ ሙሉ ደሞዛቸውን ቦነስም እየሰጠን ካለምንም መንገራገጭ የገንዘብ ፍሰቱን አስጠብቀን ይህን ነው ያለ ነው። ስለዚህ አሁን አንተ እንዳልከው ራሱን ችሏል ማለት የሚባልበት ደረጃ ላይ ደርሰናል።
በደብሩ ጠንካራ የስብከተ ወንጌል አገልግሎት የሚሰጥበት መሆኑንም የስብከተ ወንጌል ክፍል ኃላፊው ያስረዳሉ። የአጥቢያው ምዕመናንም በጉባኤው ደስተኛ መሆናቸውንም ይናገራሉ።
በመጀመሪያ ቤተ ክርስቲያን የምትለመው የሰው አእምሮ ሲለማ ነው። እዚሁም ሁሉ ለመድረሳችን ትልቁ ነገር ቤተ ክርስቲያንም ስንል እንግዲህ ሶስት አይነት ትርጉም እንዳለው እናውቃለን። አንደኛው ህንጻ ቤተ ክርስቲያን ነው። ሁለተኛው ደግሞ እንደገና የምእመናን ስብስብ ነው። ሌላው እያንዳንዱ በአብ ወልድ በመንፈስ ቅዱስ ስም የተጠመቀ ክርስቲያን ሁሉ ቤተ ክርስቲያን ተብሎ የክርስቶስ ማደሪያ ተብሎ ይጠራል። ስለዚህ ይሄኛው ህንጻ ቤተ ክርስቲያኑ የተሰራው ለህንጻ እግዚአብሔሩ ነው። ሰው ህንጻ እግዚአብሔር ነው። ይሄኛው ደግሞ ህንጻ ሰብ ነው። ይሄኛውን የሰራው ሰው ነው። ሰውን ደግሞ የሰራው እግዚአብሔር ነው። ስለዚህ ይሄ የእግዚአብሔርና የሰው መገናኛ ነው። ሰውና እግዚአብሔር ደግሞ እንዲገናኝ ትልቁ ነገር ምንድን ነው ከተባለ ስብከተ ወንጌል ነው። ከሁሉም ነገር የሚቀድመው ወንጌል ነው። ጌታ መጥቶ የሰራው ያስተማረው ምንድን ነው ከተባለ ወንጌል ነው። እና የቤተ ክርስቲያን መሰረቱም ጉልላቱም ሁለንተ ነው ምንድን ነው ከተባለ ወንጌል ነው። ማህሌቱም ወንጌል ነው። ስለዚህ አሁን እዚህ ደብር ወንጌል በወር ልዩ ጉባኤ የምንላቸው 12 ጉባኤዎች አሉ። በወር ከወር እስከ ወር ልዩ ጉባኤ፣ ሳምንታዊ ረቡዕ ረቡዕ ልዩ ጉባኤ አለን። የእመቤታችን አለ። እሁድ ደግሞ ከ15 ቀን አንድ ቀን እዚህ ደብሩ ያለ አገልጋይ ያገለግላል። በሁለተኛው ደግሞ ሰውን ጋብዛለን ዘማሪ እናንተን። ስለዚህ እሁድ ሁለቱን ተኛ፣ ሁለቱን ደግሞ ከሌላ እንግዳ እንጋብዛለን። የሚካኤል ጠዋት አለ፣ እንደገና ደግሞ ማታ አለ። እንደዚሁም የእመቤታችን የቅዱስ ጊዮርጊስ ጠዋት አለ፣ ማታ አለ። የቅዱስ አቡነ ተክለ ሃይማኖት የእሳቸውም ጠዋት አለ፣ ማታ አለና እንዲሆኑ በድምሩ በወር 12 ጉባኤ አለ እንግዳ ተጋባዥ። ስለዚህ ስብከተ ወንጌሉን እኔ ከመጣው እኔ በሊቀ ካህናት ጌታቸው ዶኒ ነው ወደዚህ የመጣው፣ ኮተቤ ገብርኤል ነበርኩ። ስለዚህ አሁን በተለይ አሁን እነዚህን ጉባኤዎች እንትን ያልናቸው ደብሩ በወር የስራ ማስከጃ 25 ሺህ ብር ፈቅዶልናል። የትኛውም ደብር የተፈቀደ አይመስለኝም። አስተዳዳሪውም ቢሮዎችም ሰበካ ጉባኤ አባላትም ለስብከተ ወንጌል ነው መስራት ያለብን ብለው እዚህ ትልቅ ትልቅ ቦታ የሚሰጠው መምህራኑም ለሰባኪያኑ ለስብከተ ወንጌሉ ትልቅ ቦታ ይሰጣሉና እና በጣም እንደዚህም ስንል በተለያየም ይኸው ከሳምንት ሳምንት ከወር ወር ጉባኤ አለን። ግን ልዩ ጉባኤ ብለን የምንጠራቸው ከወር 12 ጉባኤዎች አሉንና እንግዲህ በትጋት ምእመናኑንም በመቀስቀስ አንዳንድ ጊዜ በጽሁፍ አንዳንድ ጊዜ ደግሞ በሰፈር በመሄድ ልጆችን አሰማርተን እየቀሰቀስ ስብከተ ወንጌሉን በጥሩ ሁኔታ እየሄድን ነው እና የስብከተ ወንጌሉ እንዳልከው ሰው ከለማ ሰው ከተማረ፣ ሰው ከገባው አይደለም ቤተ ክርስቲያን መስራት ይቅርና ራሱን ለመስዋዕትነት የሚሰጠው፣ አንገቱ እንዲቆረጥ ለሰይፍ ለስለት የሚሰጠው ወንጌል ሲገባው ነው። ወንጌል ካልገባው ቤተ ክርስቲያንን የሰራውን ቤተ ክርስቲያን ሊያቃጥል ይችላል። ወንጌል ካልገባው አባቶቹን ሊሳደብ ይችላል። ወንጌል ካልገባው ማህሌቱ ቁርቋዞ ወይም ደግሞ የገና ጨዋታ ሊመስለው ይችላል። ስለዚህ ወንጌል ሲገባው ግን ቤተ ክርስቲያንን እንዴት መስራት እንዳለበት፣ አባቶችን እንዴት ማክበር እንዳለበት፣ ሃይማኖትን እንዴት መያዝ እንዳለበት፣ ስርዓተ ቤተ ክርስቲያንን እንዴት መጠበቅ እንዳለበት፣ ከዚያም አልፎ እያንዳንዱ ሰው የስራ ድርሻ እኔ እስከምን ድረስ ነው ብሎ ምን ይላል ብለን ስናይ ኃላፊነቱን ይወስዳል። ስለዚህ ሌሎች እንደሚሉት ወንጌል የጀርባ አጥንት ብቻ ሳይሆን የልብ እስትንፋስም ነው፣ ልብም ነው። ሰው ያለ ልብ፣ ልብ ከሌለ እንደሚያቆም የደም ዝውውር ሁሉ። ስለዚህ ሰው ወንጌል ካልተማረ የደም ዝውውሩ ሕይወቱ ይቆማል ማለት። ስለዚህ ወንጌልን በጥሩ ሁኔታ እንትን እንላለን። ከዚያም አልፎ ይህ ብቻ አይደለም። እዚህ ጤና ጣቢያ አለ፣ ክፍለ ከተማ አለ፣ መሬት አስተዳደር አለ። እነሱን ተሳምንት አንድ ቀን ረቡዕ ረቡዕ የሰራተኛ ጉባኤ ረቡዕ ረቡዕ ይሄ አርብ አርብ ይቅርታ ከ5 ሰዓት ተኩል እስከ 7 ሰዓት ይኸው 2 ዓመታችን 3 መሰለኝ እነሱ እናስተምራለን። ከዚያም አልፎ ደግሞ እንዳልኩ ቅድም እኔ ስብከተ ወንጌል ኃላፊም የመጽሐፍ መምህር ነኝ ብያለሁ። በግሌ ደግሞ እንደው ለሌሎችም እንደተለምዶ እንዲጠቅም ብዬ ነው። ከኔ የተሻሉ መምህራንም ስላሉ አዲስ አበባ አጥቢያ ላይ እንግዲህ ከ40 በላይ ተማሪዎች አሉኝ። ዳዊት አስተምራለሁ። ደግሞ አንድ አምስት አራት እሳቸው አባ የትርጓሜ ተማሪ ናቸው። ትርጓሜ አስተምራለሁ። በግሌም እነዚህን ሁሉ እናደርጋልና እንቅስቃሴው በተፋጠነ ሁኔታ ስብከተ ወንጌል እየሰራን ነው።
ደብሩ ዛሬ በልማት በስብከተ ወንጌል ለደረሰበት ደረጃ የበቃው ብዙ ችግሮችን አልፎ ነው። የደብሩ አስተዳደር፣ ማህበረ ካህናቱ፣ ሰንበት ትምህርት ቤቱና የአጥቢያው ምዕመናን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በመስራታቸው የመጣ ውጤት መሆኑን የደብሩ አስተዳዳሪ ያስረዳሉ።
እንግዲህ ችግሮቹ አሁን አብዛኛውን ጊዜ ቅድም ተነጋግረናል። በማህበረ ምዕመናኑ፣ በማህበረ ካህናቱ፣ በሰንበት ትምህርት ቤት ወጣቱ፣ በአካባቢ ወጣት ብዙም ችግር የለውም። አንዳንድ ቀን ጥቃቅን ችግሮች ቢኖሩም እየተነጋገርን እየተመካከርን እየፈታናቸው ያለ። ዋናው እዚህ ቦታ ችግሩ በቦታ ላይ ነው። ችግራችን በቦታ ላይ እንደተናገርኩት ወዲያው እንደመጣሁኝ እኛ እዚህ ገንዘብ እየቆጠርን የቅዱስ ጊዮርጊስ በነጋው ነው። በዚህ በኩል ጋዜጠኛ እንግዲህ የጋዜጠኛውን ስም ብጠራው አልፈልግም፣ አንጥተው በመሀል ላይ መንገድ መሄድ አለበት ብለው ያነጋግራሉ። ኋላ እኔ ያው እንግዲህ ለቤተ ክርስቲያን በጣም እውነት ለመናገር ወደ ኋላ አልልምና ሄጄ ምን እያረክ ነው ስለው እናንተ ጋር ምን እንመጣለን እነሱን ቀርጸን ዕቃ እንወስዳለን። እንዴ ምን አግብቶ አንተ፣ ይሄ እኮ የ100,000 ሕዝብ ቦታ ነው እና ምታደርግ ስል ኋላ ሰውየው መጣና አንገቴን ያዘኝ። በቃ አንቆ ይዞኝ ያው መቼም እግዚአብሔር ሙት አለለኝ ብሎ ነው እንጂ ሲይዘኝ ከዚያ በኋላ በተውተው ተመለሰ። ከዚያ በኋላ ሌሎችም ሰዎች መጡ። ሰውየውንም ከዚያ እንዲወገድ ያደረግን እና ያው እንግዲህ የዚያን ጊዜ አንድ ችግር ደርሶብን ነበር። ግን እነሱ ባሉት በመሀል ላይ መንገድ ለመሄድ ነበር። ያ መንገድ ሳይወጣ ቀረ። አጥሩን ወዲያውኑ አጠርን። ይሄ አንድ ችግራችን ነበር ማለት ነው። ሁለተኛ ደግሞ በዚህ በኩል በዚህ በስተደቡብ በኩል እንግዲህ በአካባቢው ነዋሪዎች አሉ እና አጥር ልናጥር አላሳጥር ብለውን ይኸው 3 ዓመት ቆየ። መንግስት ጋር ስንሄድም ያው እንግዲህ አንዳንድ ጊዜ ነገ ዛሬ ይባላል ምን ስንል በግድ ተነጋግረን አሁን አጥሩን አጥረነዋል ማለት ነው። እና አሁንም እዚህ በቤተልሔሙ ዙሪያ ስንል እንደገና ስናከራይ ሰዎቹ በቃ ያው እንግዲህ በጊዜም ጊዜም እያዩ ይመስለኛል በዚህ ያደርጋሉ። ይሄ አንድ ችግር አለ። ሌላው ትልቁ ችግራችን ከመንገድ በታይ ድሮ ይሄ አሁን ትናንትና አንድ ታሪክ እዚህ እንትን እንጦጦ ስላሴ ሰማሁኝ። ዝም ብሎ የቤተ ክርስቲያኑን ቦታ ያለ አግባብ ወስደው እና ሰዎቹ ከሰው እንዳስመለሱ ነው። እኛ ይህንን ባናደርግም ይሄ የቤተ ክርስቲያኑ ቦታ እስከ ታች ድረስ ነበረ እና ግን በመሃል መንገድ ወጣና እንግዲህ እዚህ አገልጋይ የነበሩ አንዳንድ ሰዎችም ያው የድርሻቸውን ወሰዱ። አሁን ከነሱ የተረፈ 7024 ካሬ ሜትር ቦታ ነበረ እና ያንን ቦታ ቤተክርስቲያኑ ከ86 ዓመተ ምህረት ጀምሮ አጥር አሳጥሮ ዛፍ ተክሎ ሲጠቀምበት ኖረ። ዛፉን እየተከለ ሲያድግ እየቆረጡ ምን እያሉ ከዚያ እንደገና ደግሞ በ2006 ደግሞ ካርታ ተነስቶ ቦታው እንደገናም ደግሞ ያው በረባ ገንዘብ ባይከራይም 4,000 ለአንድ ሰው ኪራይ ተከራይቶ ዙሪያው ታጥሮ ተከብሮ የቆየ ቦታ ነበር እና አሁን ያንን ቦታ እንግዲህ ጊዜውን በመጠቀም የተወሰኑ ሰዎች የኛ ነው እያሉ ሌሊት ሌሊት አጥር ያፈርሳሉ፣ ያሉ መሰረተ ልማቶችን ያወድማሉ እያሉ እያሉ መጨረሻ ላይ እኛ ከዚህ ቀደም የነበረው ሰበካ ጋር ጥረን ተጥረን ለወረዳ አምስትም አመልክተን የወሰን ክልል ይደረግልን ብለን አጥር ልናጥር ስንል አናሳጥርም አሉ። በጣም ግርግር ተፈጠረ እና ግርግር ሲፈጠር ተው ህዝቡንም የሰንበት ተማሪውም ወጣቱም ሽማግሌውም ነበረና በአግባብ እንርዳለን። ኋላ እኛ ወደ አግባብ ስንሄድ ፍርድ ቤት ከሰሱን። አሁን ፍርድ ቤት ከሰውን በክርክር ላይ ነው ያለነው። እኛ አንደኛ ቅድም እንደተናገርኩት ከ1983 ነው ቤተክርስቲያኑ የተተከለው። ሌላ ሰው ይናገረዋል ኋላ። ከዚያ ቀጥሎ ከ1986 ዓመተ ምህረት ጀምሮ ቅድም እንደተናገሩ አጥር አጥረን ዛፍ ተክለን ስንጠቀምበት ኖረናል። ከ2006 ዓመተ ምህረት ደግሞ ጀምሮ ካርታ፣ ህጋዊ የሆነ ካርታ ተቀብለን ግማሹን አከራይተን ኖረናል። ግን እንደ አዲስ ነገር የሌለ መረጃ፣ የሌለ የግብር ወረቀት፣ የሌለ ካዳስከር፣ የሌለ ነገር እያመጡ አሁን ሶስት ጊዜ ለአዲስ አበባ መሬት ማናጅመንት ሶስት ጊዜ አጣርታችሁ እንድታቀርቡ ተብሎ ተጠርቶ መጣ። አንድ ጊዜ የመጡት አሳስተው ዝም ብለው እኛ የተከልነው እነሱ እንደተከሉ እያደረጉ እኛ ያሰራው የኛ መጋዘን ቦታው ላይ አለ፣ እነሱ እንደሰሩ እያደረጉ አበላሽተው ሄዱ። እኛ ደግሞ ጥሩ ጠበቃ አሉን፣ ገለታ ተሾመ የሚባሉ፣ እሳቸው በደንብ አድርገው እንደገና አሁን እንደገና ክፍለ ከተማ መጣ። ክፍለ ከተማ መጥቶ እንደገና ምን ሊያደርጉን ፈለጉ? በመሬት ባንክ እንደነበረ ሲሞክሩ እዚህ የሰንበት ተማሪዎች የሰበካ ጉባኤ በጣም ጎበዝ ጎበዞች አሉ። ተከትለን አብረን ሄደን ይሄ መሬት ባንክ አልነበረም። ከ83 ዓመተ ምህረት ጀምሮ በቤተ ክርስቲያኒቱ ነው። ታላላቅ አባቶች አሉ፣ መስካሪዎች፣ ተናጋሪዎች አልናቸው። እንደምንም ተጣጥረው ወሰው እንደገና የሆነች ወረቀት እንደገና አሁንም ደግሞ እንደገና ያን አደረጉብን። ያን ደግሞ ታርሞ ሄደ። ትናንትና በ26 ነበር እንትኑ። አሁን ከክፍለ ከተማው የሄደው ሰውዬ በእውነት በሚያሳዝን ሁኔታ አንድ ጊዜ ወዲህ ይላል። አሁን መጨረሻ ላይ እኔ 8 ዓመቴ ነው ከመጣሁኝ አላውቅም ብሎ ቁጭ አለ። እና አሁን በገንዘብ ቦታችን በገንዘብ ቤታችን የቤተ ክርስቲያኒቱ መብት እንዳይጠበቅ መንግስትም በእውነቱ አይኑ እያየ ጆሮ እየሰማ ህጋዊ የሆነ መረጃ እያለን አሁን በዚያ እየተጉላለን እንደገና በጣም ብዙ አሁን ለቅድም ከችግሮቹም አንዱ ወረቀት አስበትነውብናል፣ ስማችን አስጠፍተዋል። ወረቀት ቤታቸው እያሳተሙ ወረቀት አስበትነውብናል። በ2013 የካቲት 23 ቀን ወረቀት አስበትነውብናል። አሁንም አንድ ቀን ይብን ወረቀት ያስበትናሉ። ለምን እኛን እርስ በርሳችን ማካፈል እንዲያውም ምን አለ አንድ ቀለታ በዚሁ ክርክር ክፍለ ከተማ ሄደን ስልኮትን ይስጡኝና እንነጋገራለን ያዛልኩና አሁን ያንን እንደ አዙሮ ምስክር እንደመያዝ አድርጎ ከእሳቸው ጋር ተነጋግረን ጨርሰናል። ልክ በጥቅም እንደሚገዛ ማለት ነው። በጥቅም እንዲደል ተነጋግረን ጨርሰናል። ምንም እንትን የለውም ችግር የለውም እያለ እየተናገረ ግን ሰበካ ጉባኤም ጠንካራ ስለሆነ የአካባቢ ወጣትም ስላለ እንዲያውም ተው እያልን ነው እንጂ እኛ መብታችን ማስከበር እንችላለን እያሉ ይሄ አንድ ችግራችን ነው። ሌላው ያው አሁንም ቢሆን በቤተክርስቲያን ልማት ስናለማ እንደዚሁ እየመጡ አናሰራም የሚሉ ሰዎች አሉ። ወጣም ወረደም ፈቃድ እግዚአብሔር ስለሆነ ቦታውን አሁን ነፃ አውጥተነዋል። ማንም ሰው ሊከለክለንም ሊያቆምንም አይችልምና ያሉ ችግሮች ዋናው ትልቁ በቦታው ዙሪያ ያለው ነው እንጂ ሌላው በጣም ምንም ብዙም እንትን የለብንም፣ ችግር የለብንም። ተግባብተን ተስማምተን ተዋደን ተፋቅረን ልማት እያለማን።
የደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን የደብሩ አባቶች፣ የአጥቢያው ምዕመናን፣ ሰበካ ጉባኤው በአንድነት በመናበብ በመስራታቸው በልማት በስብከተ ወንጌል በአርአያነት የሚጠቀስ ሥራ በመስራታቸው ከአዲስ አበባ ሀገረ ስብከት ለመሸለም በቅተዋል።
መጽሐፍ ቅዱስ በመዝሙር 121 ቁጥር 6 ላይ በጌጠኛ ቤትህ ልማት ይሁን ይላል። በጌጠኛ ቤትህ ልማት ይሆናል። በሌላም በመጽሐፈ ምሳሌ ላይ በከተማ ልማት ጻድቃን ይደሰታሉ ይላል እና ዋናው ቤተክርስቲያናችን ታላቅ ናት። አንደኛ ቤተክርስቲያናችንን ሁላችንም የሚሰጠን መመሪያ እያከበር ቤተክርስቲያናችን ያለ አድልዎ ያለ ተንኮል ብንመራ ቤተክርስቲያናችን ልማታችን ያማረ የሰመረ ይሆናል ማለት እፈልጋለሁ። ሌላው ቅድም አንተም እንደተናገርከው ቤተክርስቲያኑ ያቀርነው እቅድ ብዙ እቅዶች አሉ። እንደተባለው አሁን አንተ የአብነት ትምህርት ቤት ቦታ ለይተን አስቀምጠናል። አሁን አለን። ዘመናዊ ትምህርት ቤት ቦታ አስቀምጠናል። እንደገናም ደግሞ የሆስፒታል ሳይቀር አሁን ያልነው ቦታ ከተማ መንገድ በታች ያለው 7,000 ካሬ ሜትር ስለሆነ እሱ ለሆስፒታልም አዘጋጅተን አስቀምጠናል። ይህንን እንግዲህ እግዚአብሔር ቢፈቅድ ቢወድ እኛ እንሰራዋለን። የኛ ደግሞ የአገልግሎት ዘመናችሁ ይደርስ ነው ከተባልን ደግሞ ሌላው ደግሞ የሚሰራ ይሆናል። ዋናው ጠቅላላው አሁን ልማት እየለማ ነው። አሁን በጣም ደስ የሚለው እንደ ድሮ አይደለም። አሁን ድሮ አንዳንድ ቦታ ቢኖርም ምእመናንና አስተዳደር ጽሕፈት ቤት፣ ምእመናንና ሰበካ ጉባኤ፣ ምእመናንና ሰንበት ትምህርት ቤት በጣም ልዩነቶች ነበሩ። አሁን ወደ አንድ እየመጣን ነው። የግዴታ አሁን ወደ አንድ መምጣት አለብን የምለው አሁን ማለት ነው። ምክንያቱም እንደምናየው እንግዲህ በሃይማኖት ምክንያት ጭቅጭቅ እየተነሳ ነው። ቤተክርስቲያን እየተቃጠለች እየወደመች ነው። ስለዚህ ከወጣቱ ጋራ ከምእመናኑ ጋራ መድፌና ፈትል ሆነን መስራት አለብን። የኔ ነው የሚባል ነገር የለም። ቤተክርስቲያን የሁላችንም የጋራችንም ናት እና ከላይ ያሉ አባቶቻችን ጳጳሳት፣ ሊቃነ ጳጳሳት እስከ ከፓትርያርኩ ጀምሮ ያሉትም ደግሞ እኛን በቅርብ እየተከታተሉ ያጠፋነውን እየቀጡ ያለመነውን ደግሞ እያበረታቱ እያጸኑ እንደገና እንደ ዋናው ትልቁ ነገር በቤተክርስቲያን ጭቅጭቅ ቢጠፋ ጥሩ ነው። ለቤተክርስቲያን እንቅፋት ሆነናል።
አሁን እንግዲህ እኔ የማስተላልፈው መልእክት የደብረ ኤድራስ ቅዱስ ጊዮርጊስ ቤተክርስቲያን ቀደም ብዬ እንደተናገርኩት ብዙ ችግሮች የነበሩበት ነው። ነገር ግን ሰላምና ፍቅርን በማምጣት በማህበረሰቡ መካከል፣ በካህናቱ መካከል፣ እንዲሁ በአካባቢው ምዕመናን ሕዝበ ክርስቲያን መካከል ሰላምና ፍቅር በማምጣት እንግዲህ ይህንን የምታዩትን ከፍ ያለ ልማት መስራት ችለናል ማለት ነው። በቀጣይም በእውነት ከዚህ የተሻለ ማህበሩ ህብረተሰቡን ማስተባበር ቢቻል ደግሞ ሰፊ ስራ መስራት እንደሚቻል ግልጽ ነው ማለት ነው። ስለዚህ አሁን ለሌሎችም ማስተላለፍ የምፈልገው እንደዚሁ እንደ ደብረ ኤድራስ እንዳኛ ምናልባት ሰላም ከሌላቸው ሰላማቸውን በማስፈን፣ የቦታ ችግርም ደግሞ ካለባቸው ደግሞ አስፈላጊውን ነገር ደግሞ እየተነጋገሩ ከመንግስታዊ አካልም ጋር፣ አሁን እኛ ብዙ ነገሮች የተከበሩ እንግዲህ ከመንግስታዊ አካል በመነጋገር ነገሮችን በማስፈቀድ ነው የሁሉ ልማት የለማ እንጂ በመካከል አንድ ነገር ቆሽ ባለሽ ቁጥር እንትኖች ይመጡ ነበር፣ ሁሌ ደንቦች የሚባሉት ማለት ነው። ያን ሁሉ ከመካከሉ ጋር በመነጋገር ማዕከሉ ነገሮችን ሁሉ አይ ቤተክርስቲያን ነውና ይህን ልማት ማልማት ይችላል በሚል ከእኛም የነበረውን የውስጥ ሰላም የውስጥ አንድነት በመመልከት ፈቅዶልን እንዲህ ማድረግ ይችለናል እና አሁንም ሌሎችም በእውነት ይህንን ተሞክሮ በማድረግ ይህንን የሚመለከቱ ሁሉ፣ ይህን ፕሮግራም የሚያዩ ሁሉ በዚህ መልኩ ለካ እንደዚህ ማድረግ ይቻላል በሚል በእውነት የተሻለ እንቅስቃሴና አንድነትን መግባባትን መመስረት ይችላሉ እና ይህንን አርአያ መሆን ይችላልና ይህንን አርአያ እንዲያደርጉ የሚል መልእክት አለኝ።
በደብረ ኤድራስ ቅዱስ ጊዮርጊስ ቤተ ክርስቲያን ዘመን ተሻጋሪ የሆነ ስራ ሰርተዋል። ይህም ለብዙዎች በአርአያነት የሚጠቀስ ነውና አርአያነታቸው ለብዙዎች ትምህርት የሚሰጥ ነው እንላለን። ወስብሐት ለእግዚአብሔር